ክብር ለኢየሱስ ይሁን። እስቲ ለጌታ ክብር ስጡ። ሃሌሉያ። ባለፈው ለአንድ ወር ያህል ስለ እግዚአብሔርን ስለ መስማት፣ በእግዚአብሔር ዓለም ስለ መመላለስ ስንመለከት ነበረ። በእግዚአብሔር ዓለም አብሮ እግዚአብሔር የሚያየውን እያዩ፣ እግዚአብሔር የሚሰማውን እየሰሙ፣ እግዚአብሔር ራሱን እያዩ፣ እግዚአብሔር ራሱን እየሰሙ መኖር ከዚህ የሚበልጥ ነገር አለ እንዴ? ክብር ለኢየሱስ ይሁን። ብዙ ሰው አይኖቹ ጆሮቹ እዚሁ ምድር ናቸው። በዚህ ምድር ግን መልሶች የሉም፣ ጥያቄዎች እንጂ መልሶች የሉም። ከዚህ በፊት ሁሌ እንደምላችሁ ይሄ ምድር የተሞላው በጥያቄ ነው፣ በመልስ አይደለም። መልሶቹን ብዙ ሰው መልሱን የሚጠብቀው ከዚህ ምድር ነው። ሰው የመልስ ጠባቂ ሆኗል። አሁን ከሰው መልስ ይጠብቃል፣ ከእግዚአብሔር መልስ ይጠብቃል። ነገር ግን አንድ አስረግጬ የምነግራችሁ ነገር እዚህ ምድር ላይ መልስ የለም። ኧረ ተው እንዳትሉኝ፣ እስከ ዛሬ የጸለይኩትስ እንዳትሉኝ፣ ጸሎታችን ራሱ ሕይወታችን የሚፈልገው መልስ ከዚህ ምድር ከሆነ እዚህ ምድር መልስ አይደለም፣ ጥያቄ ነው ያለው። መልስ ያለው በእግዚአብሔር ዓለም ውስጥ ነው። መልስ ያለው በማይታየው ዓለም ውስጥ ነው። ጌታ የተመሰገነ ይሁን። አንዳንዴ መልስ ይመስላል፣ ግን ጥያቄ ነው ራሱ። ሰዎች መልስ ብለው የሚቀበሉት ነገር ራሱ ጥያቄ ይሆንባቸዋል። ከዚህ በፊትም እንዳልኳችሁ አንዳንድ ሰው ጌታ ሆይ ትዳር ካልሰጠኸኝ ብሎ ጾም ጸሎት ይዞ ልክ አንድ ሚስት ሲያገኝ ምን ነው መዓት አመጣህብኝ የሚል ሰው አለ። ምን አድርጌ ነው የሚል ሰው አለ። አንዳንድ ሰው ደግሞ ጌታ ሆይ ስራ ካልሰጠኸኝ ይልና ልክ ስራው ሲገባ ደግሞ ጌታ ሆይ ምን አድርጌ ነው እንደዚህ አይነት ቦታ ያስገባኸኝ ይላል። አንዳንድ ሰው ቤት ይጠይቅና ምንም ያክል ቤት ከተሰጠው በኋላ እዛ ቤት ውስጥ ፍራቻ ይዘዋል። የሌባ ፍራቻ፣ የዘራፊ ፍራቻ ይዘውና መልሶ መንቀጥቀጥ ይጀምራል። ምን አድርጌ ነው ይላል። አንዳንድ ሰው ትላልቅ ቢዝነስ ይጀምርና hypertension ይዘዋል፣ ደም ግፊት ይዘዋል። ከዚህ ምድር የሆኑ መልሶች ውስጣቸው ሁልጊዜ ጥያቄዎች አሉ። የጥያቄያችን መልስ ሁልጊዜ ጥያቄ ነው። ከዚህ ምድር ላይ መልስ አገኛለሁ የሚል ሰው በፍጹም መልስ ሊያገኝ አይችልም። መልሳችን ግን ከእግዚአብሔር ዓለም ነው። ጌታ የተመሰገነ ይሁን። እግዚአብሔር ሲናገር የሚሰማ ሰው፣ እግዚአብሔር ያየውን የሚያይ ሰው፣ እግዚአብሔርን ራሱ የሚያይ ሰው በእውነት ያ ሰው መልሱን አግኝቷል። ክብር ለኢየሱስ ይሁን። ጌታ የተመሰገነ ይሁን። በመጽሐፍ ቅዱስ ላይ መዝሙረ ዳዊት 121 ላይ ፓስተር ዳኒ ያነብልናል። መዝሙረ ዳዊት 121 ከቁጥር 1 እስከ 2።
ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው።
ክብር ለኢየሱስ ይሁን። ዓይኖቼን ወደ ተራሮች አነሳው ይላል መዝሙረኛው። ነገር ግን ረዳቴ ከወዴት ይምጣ? ኢየሩሳሌም በተራሮች ተከባ የምትኖር ከተማ ናት። ራሷ የተመሰረተችው በተራሮች ላይ ነው። አንድ አይሁዳዊ ሲጸልይ ወደ እነዚህ ተራሮች ፊቱን አዙሮ ነው የሚጸልየው። ሩቅ እንኳን ቢሆን ዓይኖቹን ወደ እነዛ ተራሮች ነው የሚያዞረው። ምክንያቱም እነዚህ ተራሮች እግዚአብሔር የሚናገርባቸው ናቸው። እነዚህ ተራሮች እግዚአብሔር ራሱን የሚገልጥባቸው ስለሆኑ መዝሙረኛው ምን ይላል? ዓይኖቼን ወዴት አነሳው ይላል? ወደ ተራሮች፣ ወደ እግዚአብሔር ተራራ፣ ወደ ቅዱሱ ተራራ አነሳው ይላል። ከየት ልፈልግ? ከሌላ ቦታ መልስ አልፈልግም ይላል። ከየት እንዲመጣ ፈልጋችሁ ነው መልሴ ይላል። መልሴ ከየት እንዳመጣው፣ ዓይኖቼን ግን ወደ እግዚአብሔር ተራሮች አነሳለዋል። ዳንኤል በምርኮ ሀገር ሆኖ ሲጸልይ የነበረው መስኮቱን ወዴት ከፍቶ ነው? ወደ ኢየሩሳሌም ከፍቶ ነው። እነዚህ ተራሮች እግዚአብሔር የሚገለጥባቸው ተራሮች ናቸው። ኢየሩሳሌም ዙሪያ ኢየሱስ ሲጸልይባቸው የነበሩ ተራሮች፣ እግዚአብሔር እንኳን ለክርስቶስ ራሱን የገለጠበት፣ ያዕቆብን፣ ዮሐንስን፣ ጴጥሮስን ይዞ ወጥቶ ራሱን እግዚአብሔር በክርስቶስ ላይ ብርሃኑን ያበራበት ተራራ ነው። ክብሩን የገለጡበት ተራራ ነው። ጌታ የተመሰገነ ይሁን። ስለዚህ መዝሙረኛው ዓይኖቼን ወደ እነዚህ አነሳለሁ ይላል። ኢየሱስ ጌታ ነው። አንዳንዶች ሲተረጉሙት ይሄንን ከየት ይምጣ ከተራራ መልስ የለም ያለ ይመስላል። ግን አይደለም። ሊያስረግጥ ፈልጎ ነው። እነዚህ ወደ ሌላ ዓይኔን አላነሳም ማለቱ ነው። ታዲያ ወዴት ላንሳ? ታዲያ ወዴት ልሂድ? ማንሳት ያለብኝ እግዚአብሔር ወደሚገለጥበት ተራራ ነው አለ። ክብር ለኢየሱስ ይሁን። ወገኖቼ ዓይኖቻችንን ምድር ምድር ከሚሸት ሁሉን ነገር ታች ከማየት አውጥተን ወደ ላይ ማየት ስንጀምር ረዳታችሁ ብቅ ይላል። ክብር ለኢየሱስ ይሁን። ዛሬ ዓይኖቻችንን ማንሳት አለብን። ምድር ላይ ካየንበት፣ ስጋ ለባሽን ከጠበቅንበት፣ ከዙሪያችን ካየንበት፣ ሁሉ ምድረ በዳ ከመሰለበት አንስተን የእግዚአብሔር ክብር ወደሚገለጥበት ተራራ መመልከት ስንጀምር በእውነት ረድኤታችን ይመጣል። ክብር ለኢየሱስ ይሁን። አጠገባችሁ ላለው ሰው መልስ እዚህ ምድር ላይ አይደለም በሉት። እስቲ ዓይንህን አንሳ በሉት። እግዚአብሔር ወደሚገለጥበት ተራራ፣ እግዚአብሔር ከፍ ወደሚልበት፣ ክብሩ ወደሚታይበት ዓይናችሁን ከፍ ስታደርጉ ያን ጊዜ ረድኤታችሁ ብቅ ይላል። ክብር ለኢየሱስ ይሁን። ወገኖቼ የእግዚአብሔር ክብር መልሳችን ነው። ኢሳይያስ ምዕራፍ 6 ላይ ኢሳይያስ ዓይኖቹን ከፍ አድርጎ የእግዚአብሔርን ዙፋን ማየት ሲጀምር ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብርህ ተሞልታለች የሚሉ ኪሩቤል መመልከት ሲጀምር ዙሪያውን ሁሉ ሲያይ ናቀ። ዙሪያው ያለውን ሁሉ መናቅ ጀመረ። ምን አይነት ሕዝብ ውስጥ ነው የምኖረው? እኔ ራሴ ምን አይነት ነኝ ማለት ጀመረ። እስከ ዛሬ የኖርኩበት ሁኔታ የረከሰ ነው አለ። የእግዚአብሔርን ቅድስና የእግዚአብሔርን ክብር ማየት ሲጀምር ክብር ለኢየሱስ ይሆን። ሃሌሉያ። ያን ጊዜ ከላይ የሆነ እሳት መጣ። ሃሌሉያ። ከንፈሮቹን ዳሰሰው፣ ለዘላለም ቀየረው። ወገኖቼ እኔ እናንተን የሚቀይር ነገር ያለው በእግዚአብሔር ክብር ውስጥ ነው። እውነተኛ መልስ ያለው በተራሮቹ ላይ ነው። እግዚአብሔር በሚገለጥበት ቦታ በእግዚአብሔር ከፍታ ዓይናችሁን ከፍ ስታደርጉ ከዛ ረድኤታችሁ ብቅ ይላል። እናንተን የሚቀይር እሳት ይመጣል። ነገሮቻችሁን ሁሉ የሚለውጥ ነገር መምጣት ይጀምራል። ዛሬ ዓይኖቻችንን አንስተን እግዚአብሔር የሚሰማውን እየሰማን እግዚአብሔርን ራሱ እየሰማን እንለወጣለን። ኢየሱስ ጌታ። መጽሐፍ ቅዱስ ላይ ይህንን የሚያሳየን ዮሐንስ ወንጌል ምዕራፍ 4 ከቁጥር 3 ጀምሮ ፓስተር ዳኒ ታነብልናለህ።
ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት።
ጌታ ይባርክ። ሃሌሉያ። እዚህ ጋር የምታዩት ኢየሱስ ከኢየሩሳሌም ወጥቶ ወደ ገሊላ ሲመለስ መንገድ ላይ ከሰማርያ ከተማ አንዷ ወደሆነችው ጠጋ ብሎ አንድ ጉድጓድ በምድረ በዳ ወደ ነበረ ጉድጓድ አጠገብ ቁጭ ሲል አንድ ሴት ትመጣለች። እቺ መጽሐፍ ቅዱስ ሰማርያዊቷ ሴት፣ ከሰማርያ አንድ ሴት ነው የሚላት፣ ስሟን አይጠቅስም። ከሰማርያ የመጣች አንድ ሴት ምን አይነት ህይወት የነበራት ሴት ነበረች? ህይወቷ ሁሉ ምስቅልቅል ያለ፣ ከአንድ ባል ወደ ሌላ ባል መልስ ፍለጋ ስትሮጥ የነበረች፣ ጥማቷንም ለማርካት ከዚህ ጉድጓድ ውሃ እየጠጣች የምትኖር፣ ልፋት ላይ ያለች አንድ ምስቅልቅሉ የወጣ አንድ ሴት ናት። ህይወቷ የተበላሸ፣ ተስፋ የቆረጠች፣ መልስ ይሆኑልኛል ብላ ምናልባት አንዱ ዶክተር ይሆናል ያገባችው። ቀጥሎ ደግሞ ዶክተር አልፈታ ሲላት ችግሯን፣ ቀጥሎ ኢንጂነር ይሆናል የቀየረችው። ቀጥሎ ወታደር ይሆናል፣ ቀጥሎ ባለስልጣን ይሆናል። ይህንን ሁሉ ቀያይራ አሁንም ግን ጉድጓድ ልቧ ውስጥ ያለ ምስቅልቅሉ የወጣ ህይወት ያላት አንድ ሴት ነበረች። እቺን ሴት ኢየሱስ ክርስቶስ ጠጋ ይልና ምን አጠጭኝ ይላታል? ውሃ አጠጭኝ ይላታል። ወገኖቼ፣ መልሳችን ከዚህ ምድር አይደለም። ባል ብትቀያይርም ህይወቷ አልተቀየረም። ነገሮቿን ብትቀያይርም ብትለፋ ከዚህ ጉድጓድ ውሃ 10 ጊዜ ብትጠጣም አላረፈች። ነገር ግን ይህን ሰው ተገናኘችው። ስለዚህ እንደዚህ አለችው፣ አንተ አይሁዳዊ ስትሆን እንዴት ውሃ ጠጭኝ ብለህ ትጠይቀኛለህ አለችው። እንዴት ታናግረኛለህ? ምክንያቱም ሰማርያዊና አይሁዳዊ እርስ በርሱ ጥለኛ ጠላታሞች ናቸው። ይህን ታውቅ ነበር። እቺ ሴት ስለ ሃይማኖት ግን ትንሽ እውቀት አላት። አይሁድና ሰማርያዊ መገናኘት እንደሌለበት ታውቃለች። ደግሞ ትንሽ ወረድ ብላ ስታነቡ እንዴ እናንተ እኮ የሚሰገደው የምትሉት በኢየሩሳሌም ነው፣ እኛ ግን የምንሰግደው እዚህ ሰማርያ ነው፣ በያዕቆብ ስፍራ ነው እያለች ትከራከረዋለች። ትንሽ እውቀት ያላት ይመስላል፣ ግን ይህ ሃይማኖተኛ እውቀቷም ሕይወቷን አልቀየረላትም። ምንም እንኳን የያዕቆብ አድናቂ ብትሆንም ቀጥሎ ኢየሱስን አንተ ቆይ ይህን ጉድጓድ ከቆፈረው ከያዕቆብ ትበልጣለህ ምንድን ነው የምትለው ትለዋለች። የያዕቆብ አድናቂ ብትሆንም ሕይወቷን ግን አልቀየረላትም። ባሎችም ሕይወቷን አልቀየረላትም። ስለዚህ ኢየሱስ እንደዚህ ይላታል ከቁጥር 10 ጀምረ ቀጥል።
ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት።
ማን መሆኑን ብታቂ ኖሮ፣ ውሃ ጠጭኝ የሚልሽ ማን እንደሆነ ብታቂ ኖሮ አንቺ ትለምኚው ነበር። ክብር ለኢየሱስ ይሁን። ወገኖች ኢየሱስ ላይ ትኩረት እናድርግ። የእግዚአብሔር ክብር ወዳለበት አይኖቻችንን ቀና እናድርግ። ልክ እሱን ማየት ስትጀምሩ፣ እሱ ሲገለጥላችሁ፣ እሱ ሲበራላችሁ መልሳችሁ ይጀምራል። ክብር ለኢየሱስ ይሁን። እውነተኛው መልስ ይጀምራል በሕይወታችሁ። ብቻ ኢየሱስ ማን እንደሆንኩ ብታውቂ ኖሮ አላት። መልሶቻችን ጌታን ከማወቅ የሚመጡ ናቸው። ኢየሱስን ከማወቅ የሚመጡ ናቸው። ኢየሱስን መስማትና እሱ ላይ ማተኮር ስንጀምር እሱ ሲገለጥልን ነገሮቻችንን መቀየር ይጀምራል። ማንነታችንን መቀየር ይጀምራል። ክብር ለኢየሱስ ይሁን። ማን እንደሆነ ብታቂ ኖሮ አላት። ከዛ በኋላ ነው እቺ ሴት ኢየሱስ ክርስቶስን ሴቲቱን ቁጥር 11 ላይ ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ እንግዲህ የሕይወት ውሃ ከየት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እሷ እስከ ዛሬ የምታውቀው ያዕቆብን ነው። ያዕቆብ ግን አምስት ባል እንዳታገባ አልከለከላትም። ስለ ያዕቆብ ያላት መገለጥ ሕይወቷን አልቀየረም። ወገኖቼ ስለማንም ያለን እዚህ ዓለም ላይ የተሳካላቸው ሰዎች ጥናት ብታጠኑ ታሪካቸው አይቀየርም። ትላልቅ የሚባሉ ሰዎችን እንኳን ታሪካቸውን ብናነብና የእነሱን ስኬት መንገድ ብለን ብንከተል አንለወጥም። ነገር ግን ኢየሱስ እንዳለው ከሰለሞን የሚበልጥ በዚያ አለ ብሏል። ሃሌሉያ። አንድ ጊዜ ፈሪሳውያን ስለ ቤተ መቅደስ እያሳዩት አየህን ቤተ መቅደስ ግርማ ሞገሱን ሲሉት ኢየሱስ እንዲህ አለ፣ ይህን ቤተ መቅደስ አፍርሱስ በሶስተኛው ቀን እሰራዋለሁ። አንተ ከሰለሞን ትበልጣለህ ወይ? ይህን ከገነባው ከሰለሞን ትበልጣለህ ወይ? ሲል ከሰለሞን የሚበልጥ በዚያ አለ። ክብር ለኢየሱስ ይሁን። ጥበበኞች መልስ አይሆኑላችሁ። እነ ሰለሞንም እነ ያዕቆብም መልስ አይሆኑላችሁ። የቤተ ክርስቲያን ሽማግሌዎችም ፓስተሮችም መልስ አይሆኑላችሁ። ኢየሱስ ከተገለጠ ብቻ መልሳችን ይመጣል፣ ረድኤታችን ይመጣል። ስናጠና ብንኖር፣ ስለ እነሱ ስናነብ ብንኖርም አይለውጡንም። መገለጥ ያለበት ያዕቆብም ሰለሞንም አይደለም፣ በሕይወታችሁ ኢየሱስ ነው። ሃሌሉያ። እቺ ሴት ትበልጣለህ ወይ አለችው። ከያዕቆብ አንተ እንዴት ትበልጣለህ አለችው። ይህን ከሰጠን፣ ጉድጓዱን ከሰጠን፣ ወገኖቼ ያንን ሰዎች የሚቆፍሩልን የምድር ጉድጓድ ሊሆን ይችላል። ሰዎች የሚሰጡን ይህንን ዛሬ ጠጥተን ነገ የምንጠማውን ሊሆን ይችላል። ጌታ ግን የሚሰጠን ታሪካችንን የሚቀይር ነው። ለዘላለም እንዳንጠማ የሚያደርግ እግዚአብሔር መንፈስ አለው። ኢየሱስ ጌታ ነው። እንዲህ አለች ቁጥር 12 ላይ ራሱ ልጆቹ ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለች። ክብር ለኢየሱስ ይሁን። ተንከራታለች እቺ ሴት ይመስለኛል። ሰዓቱ 6 ሰዓት ነው ይላል። በ6 ሰዓት የምትመጣበት ምክንያት ምናልባት እየተደበቀች ነው፣ አምስቱን ባሎቿን ማለት ነው። ምናልባት የሰው እፍረት አለባት። ተሸማቃ የምትሄድ በጠራራ ፀሐይ ውሃ ለመቅዳት የምትመጣ ከሆነ እቺ ሴት ምናልባት እየተደበቀች ነው። ምን ትለዋለች? ዳግመኛ ወደዚህ እንዳልመጣ እባክህን ውሃ ስጠኝ ትለዋለች። መደበቅ የሆነ የእፍረት ሕይወት እንዲያበቃልኝ እባክህ ይህን ስጠኝ ትለዋለች። ወገኖቼ ከእፍረት የሚያወጣ፣ ከውርደት የሚያወጣ፣ ከጭንቀት የሚያወጣ ራሱ ኢየሱስን ስታውቁት ነው። ይህ ማን እንደሆነ ብታቂ ኖሮ አላት። ክብር ለኢየሱስ ይሁን። ዛሬ አይኖቻችን በኢየሱስ ላይ ያተኮራሉ። ያዕቆብንም አይደለም፣ ሰለሞንም አይደለም፣ የቤተ ክርስቲያን ፓስተሮችንም አይደለም፣ ነቢያትንም አይደለም። ኢየሱስ ጋር ግን መልሳችን አለ። ወገኔ በግል ኢየሱስ ሊበራል ያስፈልጋል። ኢየሱስን በግል ልታውቁት ይገባል። ራሱን ልታዩት፣ ራሱን ልትገናኙት ይገባል። ያን ጊዜ በእውነት ረድኤታችን ይመጣል። ያን ጊዜ ለውጣችን ይመጣል። ክብር ለኢየሱስ ይሁን። ኢየሱስ ይገለጥልን። ሃሌሉያ። ስለዚህ ኢየሱስም እሺ አላትና ሂጂና ባልሽን ጠርተሽ ወደዚህ ነው ያላት። ሴቲቱ መልሳ ባል የለኝም አለች። ኢየሱስም መልሶ ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። አሁንስ እውነት ታወራሽ አላት። አሁን እንኳን አምስተኛው፣ ከዚህ በፊት አምስት ነበራት። አሁን እንኳን አብሮሽ ያለው ምንሽ አይደለም፣ ባልሽ አይደለም። ልቧ ተንጠልጥሎ ነው ያለው ማለት ነው። አብራ እንኳን አብራ ናት፣ ግን አብራ አይደለች። ወገኖቼ ከዚህ ምድር የሚመጣ መልስ አያረካም። ሰዎች መልስ ሊሆኑን አይችሉም። ባልም መልስ አይሆንም፣ ሚስትም መልስ አትሆንም፣ ትዳርም መልስ አይሆንም፣ ቤቱም መልስ አይሆንም። ግን የሚያናግረንን እሱን መስማት ስንጀምር፣ አጠገባችን ያለውን ኢየሱስን መስማት ስንጀምር ግን ታሪካችን ከዛ ቀን ጀምሮ መቀየር ይጀምራል። እቺ ሴት በእውነት አንተ ነቢይ እንደሆንክ አያለሁ አለችው። እንዲህ የሚል ሰምቼ ነበር አለችው። ከዛ በኋላ ነቢይ እንደሚመጣ፣ መሲህ እንደሚመጣ፣ እንደኔ አይነትን ሰው የሚቀይር፣ ነገሮችን ሁሉ የሚለውጥ፣ ታሪክን የሚቀይር አንድ ሰው እንደሚመጣ ተስፋ አደርጋለሁ ስትዩ ዛሬ አግኝተሽዋል አላት። ሃሌሉያ! ኢየሱስ አጠገባችሁ ነው ዛሬ። ኢየሱስ በጎናችሁ ነው ዛሬ። ኢየሱስ በቤታችሁ ነው ዛሬ። ክብር ለኢየሱስ ይሁን። እሱ ነኝ አላት። ሃሌሉያ! ዛሬ አይተሽዋል አላት። ያረገችውን ስሙ። ከዛ በኋላ እቺ ሴት ጊዜም አልነበራት። ቁጥር 28 ላይ ምን እንዳረገች ሴቲቱ እንስራዋን ትታ ወደ ከተማ ሄደች። ሃሌሉያ! ምኗን ትታ? መልስ ያመጣልኛል ብላ ተሸክማ ስትንከራተትበት የነበረ፣ መጀመሪያ እኮ አንድ የጆግ ውሃ ነው የጠየቃት ኢየሱስ፣ አንድ የሚጠጣ ትንሽዬ ውሃ ነው የጠየቃት። አሁን ግን እንስራዋን ትታ ሮጠች። ሃሌሉያ! ወገኖቼ፣ ተስፋ ያደረጋችሁትን እንስራ የሚያስጥላችሁ ኢየሱስ። ከእንስራ ውስጥ መልስ የለም ወገኖቼ። በቤታችሁ ከያዛችሁት፣ ከዚህ ምድር ከምትቀዱበት፣ ከስራችሁ መልስ የለም። ከትዳራችሁ መልስ የለም። ከቢዝነሳችሁ መልስ የለም። ከጎረቤታችሁ መልስ የለም። ኢየሱስ እንስራዋን አስጣላት። ሃሌሉያ! አሁንማ አንተን ካገኘው ብላ እንስራዋን ጣለችና እየሮጠች ወደ ከተማ ሄደ። አረ ጉዴን የነገረኝ ነብዩን አግኝቼዋለሁ ብላ መለፍለፍ ጀመረች። ከተማው እንዳለ ተገልብጦ መጣ። ይህንንማ ማየት አለብን ወገኖቼ። ሀገር ሁሉ የእናንተን ወሬ መስማት ይጀምራል። መለወጣችሁን መስማት ይጀምራል። እንስራ ስታገኙ እንስራ ሲሞላ አይደለም፣ ዘይትም ሲሞላ አይደለም፣ ዱቄትም ሲሞላ አይደለም ወገኖቼ፣ ወይ ታምራት ስታዩም አይደለም። ነገር ግን ራሱ ኢየሱስ ራሱ ሲያገኛችሁ፣ ሃሌሉያ፣ ያን ጊዜ ከተማው ይከተላችኋል። ከተማው መስማት ይጀምራል። እናንተ ኢየሱስ ጌታ ነው።
ተነሽ እስኪ። አዎ፣ እድለኛ ነሽ። እግዚአብሔር የተባረከ ይሁን። አሸናፊ ነሽ። ሃሌሉያ። እስቲ አሸናፊ ነኝ በል። በጣም እንድትሸነፊ ይሞክራል ጠላት፣ ግን አንቺ አሸናፊ ነሽ። የሞት ቀስት ከቤታችሁ ሲሰበር አያለሁ። አሁን በዚህ ሰዓት እግዚአብሔር ሰበርኩት አለ። ድግስ ተደግሶ አያለው፣ የጠላት ድግስ። ግን እግዚአብሔር እንዲህ ነው የሚለኝ፣ ዛሬ የመጨረሻ ቀን ነው። ድምፁን ሰምተሽ ትመለሻለሽ። የሞትን ቀጠሮ አለ ጌታ አበላሽቼዋለሁ አለ። ሃሌሉያ። ባለቤትሽ ነው እሱ። ተነስ እስቲ አንተ። እግዚአብሔር ትልቅ ነው። እግዚአብሔር ከዛሬ ጀምሮ በፋይናንስም በበረከትም ሊባርካችሁ ቃል እየገባ ነው። ከዛሬ ጀምሮ ማምለጥ ይሆንላችኋል። ታመልጣለህ። ያዛት እስቲ፣ እጇን ያዛት። ሃሌሉያ። እንዲህ በልና ንገራት ለእሷ፣ ከዛሬ ጀምሮ በል፣ በሁለንተና በረከት እንባረካለን። ሰይጣን የሚከሰው ልማዱ ነው። ስለዚህ ዛሬ የሰማነው ቃል ነፃ አውጥቶናል። ከክስ እግዚአብሔር ሲያወጣችሁ አያለሁ። ከትልቅ ከጠላት ክስ እንዲሁ በቃ ፊት ለፊት ቆሞ ከሚከሳችሁ ክስ እግዚአብሔር ቤታችሁና እናንተን ነፃ ሲያወጣችሁ ነው የሚያየው። ዛሬ የመጨረሻ ቀን ነው። የጠላታችሁ ኮቴው ተሰብሯል። ደጃችሁን አይረግጥም። በጣም አጥብቀሽ ስሚኝ። እግዚአብሔር መልካም በር ከፈትኩልሽ አለ። ግን ሊዘጉ እንዲህ የተዘጋጁ እጆች አምላኬ እግዚአብሔር ካንቺ አነሳው አለ። ሊዘጋ ለዘላለም እስከማይቻል አምላኬ እግዚአብሔር በቃል ኪዳን አተምኩ አለ። የታተመ ኪዳን ያለው ላይዘጋ በአንቺ ፊት በሩ ከፍቻለሁ አለ። ቋንቋን፣ ሰላማችሁ፣ ጤንነታችሁን የሚፈልግ መንፈስ እግዚአብሔር ገልብጫለሁ አለ። በደሙ ኃይል የተገለበጠ ይሁን። አሜን በሉ እስቲ። በደሙ ኃይል የተገለበጠ ይሁን። ይኸውልህ እግዚአብሔር ስማ፣ እግዚአብሔር ከብዙ ነገር ነፃ አውጥቶሃል። ወደዛ መንገድ ላትመለስ እግዚአብሔር አውጥቶሃል። 7 ዓመት፣ 7 ዓመት ወደ ኋላ ተመልሰ እግዚአብሔር ከታሰረበትና የማይፈታ ከመሰለኝ ነገር እግዚአብሔር አላቀቅኳል። ትዝ ይላል። 7 ዓመት ወደ ኋላ ተመለሰ። በጣም አደገኛ በሰዎች ሆኖ እንዳትወጣ ብሎ ካለ እግዚአብሔር ትልቅ ስለሆነ የምታመልከው አምላክ ውስጥ ላይ ደግሞ መልእክት አለ። አንተ።
መልእክተኛ ሰው ነኝ። ሰዎች ይዘጋሉ፣ እግዚአብሔር ይከፍታል። የ7 ዓመት ቋጠሮን አለ ጌታ ዛሬ ሰበርኩታል። በቅርቡ መጥተህ እዚህ ትመሰክራለህ። አሁንም challenge ኦች አሉ፣ ማይመቹ ነገሮች አሉ። ያንን ነገር አለ ድንጋዩን ነቃቀልኩት አለ ጌታ። ስለተነቀለው አልፈህ ትሄዳለህ። በሚገርም ተአምራት ነው እግዚአብሔር አንተን ያስመለጠ። በሚገርም ተአምራት እየሰማህ ነው። በሚገርም ተአምራት ይህ ተአምራት አለ እስከ ዛሬ ከአንተ ጋር ነው። ጠላት ይቆፍራል፣ እግዚአብሔር ያዘልላል። ጉድጓድ ጠፍቶ አይደለም፣ በተቆፈረው ጉድጓድ ላይ እግዚአብሔር እያዘለለ ነው። ስለዚህ ለእግዚአብሔር ሁልጊዜ ኑርለት። መቼም በአንተና በቤተሰቤ መሀል ሊገባ ያለው መቼም ጨለማ አይሰራም አለ ጌታ። ጀርባ ላይ የሚሰሩ ሰዎች አሉ። ጀርባ ላይ በጣም አደገኛ system እየሰሩ አሉ። እግዚአብሔር ስለረዳኝ ነው ያመለጥከው። ያ መንፈስ አለ ጌታ ሁሌ ይወረወራል፣ ግን አንተ ላይ አይደርስም። መሀል ላይ ይቀልጣል። እነሱም ይድናሉ፣ አንተም ትድናለህ። አስመልጣቸዋለሁ፣ እልልታ ወደ ቤታቸው ይገባል። ይህ ጌታ በነፃነት ወደ ዘሪው ሲገባ ያለው መዳን ያለባቸው ሰዎች አሉ። በጣም አደገኛ እስራት ውስጥ ያሉ ሰዎች አሉ። በቅርቡ ሳይሞት ጌታን የሚቀበል ሰው አለ። በእናንተ በራሳችሁ ሳይሞት ወደ አፈር ሳይቀላቀል እግዚአብሔር በቃ ተሸነፍኩ ብሎ እጅ ሲሰጣ ያለው አደገኛ መንፈስ ውስጥ ነው ያለው፣ እስራት ውስጥ ነው ያለው። ያን የሚያደርገው ወንድሞች ቤተሰብ ተሳስሮ ስለነበሩ ከዛ ጉድ ውስጥ መውጣት አቅቶት ነው። አምላክ እግዚአብሔር እንደዚህ አለ፣ አሸናፊ መንፈስ በአንተ ላይ ይቀመጣል። ለአንተና ለመጨረሻ ትሄዳለህ ወደ ሰፈራ። እግዚአብሔር አምላክ እንዲህ ነው፣ ቋጠሮን በአንተ ይፈታሉ አለ። በማንም አይደለም፣ በአንተ ይፈታሉ አለ። አሁን በአንተ ታምራት ነው ጌታን የሚቀበሉ ሰዎች። አንተን ያስመለጠ ጌታ በእውነት ነው የምልህ ጌታ ይባል። እስካሁን ጓደኞች ጨለማ ውስጥ ያሉ ጓደኞች አሉ እ በጨለማ ውስጥ እስራት ውስጥ ያሉ ሰዎች አሉ። መውጣት ያቃታል። Even እንኳን እብድ ነው ሳይባል እብድ አይደለም ግን ቀውሶ የሚሄዱ አሉ። በጨለማ የሚንቀሳቀሱ አደገኛ መጠጥ ሱስ ውስጥ ያሉ ሰዎች እግዚአብሔር መንፈስ እንደዚህ ነው የሚለው። ሃሌሉያ! አንተ የጠጣው ክቡር የሆነው የእግዚአብሔር መንፈስ አስመለጥኩ አለ ጌታ። ቤቲ የደስታ ቤት ይሆናል። የሚገርማችሁ ነገር የፍቅር ቤት ነው የሚያደርገው። በቃ ፍቅር ማንም የገባ ሰው ቃል ሰምቶ ነው የሚወጣው። ማን ለምን ጎረቤት አይሄድም? አካባቢ ብዙ ሰው ደግሞ በአንቺ ይማረካል። ብዙ ሰው እጅሽ ላይ ቅባት አለ። ዘርጊ ወደ እኔ ማራኮሳ ፕራዲያስ በእጅሽ ላይ ቅባት አለ። አትድከሚ። ያን ኃይልሽን በጌታ በኢየሱስም አንሺ። ተራ ኑሮ አትኖሪ። የገባልሽ ጌታ ቃል ኪዳኑ የቃል ኪዳኑ ባለቤት ኢየሱስ ላይጥልሽ ቃል ገብቼልሻለሁ። በአንቺ ብዙ ትውልድ ሲማረካ ያለው ትውልድን ትሰበስቢያለሽ። አንዳንድ ጊዜ በጣም የሚገርማችሁ ነገር አንዳንድ ዝም ስለምን ምንም እንትን አይበልሽ። እሱ ብዙ ጊዜ ነገሮች ሁሉ ሲበላሻሹ ዝም ይላል፣ አያወራም። ይሄ ከልጅነቱ የተቀበለ character ነው፣ የተሰጠው ስጦታ ነው።